ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ አገልግሎት ደምተኞቻችን፣ ቤተሰቦቻችን እንደምን ከርማችኋል? እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ በሌላ መልኩ ወቅታዊውን ሁኔታ አመላክቶ አንዳንድ ሀሳቦችን እንዲህ ወደ እናንተ ለማድረስ ብቅ ብያለሁ። አጠር ያለች ደቂቃዎችን አብረን እናሳልፋለን። እግዚአብሔርን ስለ ሁሉ ነገር እጅግ አድርገን እናመሰግናለን። ስለ እኛም አገልግሎት በብዙ ስለምትጸልዩልን፣ አብራችሁንም ደግሞ ከእኛ ጎን ያላችሁ በርካታ ቤተሰቦቻችን እግዚአብሔር አምላክ አብዝቶ ይባርካችሁ ማለት እንፈልጋለን። ትንሽ ወደ ኋላ ወስጃችሁ እንግዲህ የምፅዓቱ አዋጅ ነጋሪ አገልግሎት በዚህ በዜና መልክ ከመቅረቡ በፊት ከ10 ዓመት በፊት የተዘጋጀ ሊነጠቅ ነው የሚል ብቸኛ ዶክመንተሪ ፊልም ነው እንግዲህ ብል ምናልባት አልተሳሳትኩኝም። ይሄ ፊልም ንጥቀትን አመላክቶ መዘጋጀት አለብን በማለት መጮህ ከጀመርን እንግዲህ 10 ዓመት አልፎናል። ያ ፊልም በመላው እንግዲህ ዓለም ተበትኖ ብዙ ሚሊዮን ሕዝቦች ተመልክተውታል። ብዙዎች ሕይወታቸውን ለጌታ የሰጡበትም አለ። በመረጃነትም በማንቃትም ረገድ ትልቅ ሚና ተጫውቷል። እግዚአብሔርን ስለዛ እናመሰግናለን። እንግዲህ ያ በዶክመንተሪ ፊልም የተሰራው ነገር አድጎ ነው ወደ ዜና format ደግሞ የመጣ ነው። ከዛ በኋላም ደግሞ እግዚአብሔር እየረዳን ይሄ ምፅዓቱ አዋጅ ነጋሪ አገልግሎትን ደግሞ በማንቃት በማነቃቃት በሰፊው እየሄድንበት እንገኛለን። እግዚአብሔር አምላካችንን በጣም እናመሰግናለን። በዚህ ሁሉ እንግዲህ ያኔ የተጀመረው በጣም በጣም በጥቂት ነገር እንግዲህ የተጀመረው ነገር አሁንም ቢሆን ብዙ የሰፋ ባይሆንም እግዚአብሔር የረዳንን ያክል ግን ዘመኑን ማለቁን አመላክቶ እየጮህን እንገኛለን። አሁንም እየጮህን እንገኛለን። ነገም እንጮኻለን። ኢየሱስ ክርስቶስ ይመጣል። ከዛ በፊት ቤተ ክርስቲያን ትነጠቃለች። ለዛ ግን እንዘጋጅ የሚል፣ እንሰናዳ የሚል ነው ጩኸታችን። እንግዲህ ይህንን አመላክቶ በእኛም የዚህ በተለይ ሰሞኑን በጣም ተጋግሎ እየተወራ የሚገኘው የዓለም ሁሉ ዓይን ያረፈበት የዚህ የአሜሪካን የፕሬዝዳንታዊ ምርጫ አመላክቶ ብዙ ነገሮች እየተባሉ ነው። እኛም በዜናችን በተከታታይ እያቀረብን እንገኛለን። እንግዲህ ያለፈው ሳምንት አንድ ትልቅ የምስራች ብስራት የሰማንበትም ጊዜ ነው። እንግዲህ እኛ የፕሬዝዳንት ዶናልድ ትራምፕ ወደዚህ ወደ ምርጫ ከመምጣታቸው በፊት ገና ለእጩነት በቀረቡበት ጊዜ በእርግጠኝነት ውስጣችንን ሞልቶት የነበረው የእሳቸው መምጣትና ማሸነፍ ግድ እና ግድ ስለሆነ እባካችሁ እኚህን ሰው ምረጡ የሚል ከወራት በፊት ቅስቀሳ ሁሉ አድርገን ነበረ። ተሰምቶናል። የታየን ነገር ነበረ። በእርግጠኝነት የዘመኑ መሟጠጥን አመላክቶ የምንለው የሚደረግ ነገር አለ፣ እኛም የምንለው አለ፣ እግዚአብሔር የሚል እየሰራ ያለው ነገር አለ። የእሳቸው መምጣት ወሳኝና ወሳኝ ነው በሚል በድፍረት እሳቸው ምረጡ ብለን ተናግረን ነበር። እስቲ ያንን እንደው ለትውስታ አየት አድርገነው እንመለሳለን። ለዛሬ ወዳዘጋጀነው ዓለማችን ምን መስላ እንደከረመች በሚያሳዩ ምልክቶች ደግሞ የመረጃ መስጠትን አገልግሎት እናቀርብላችኋለን። ዜናውን ወደ እናንተ አቅራቢው ብስራት ታደሰ ነኝ። ወደዛው እናምራለን። ወደ ቀዳሚው መረጃችን እንሄዳለን። ያለፈው ሳምንት መነጋገሪያ ወደ ሆነው መረጃችን እናልፋለን። በሰዓቱ በሰበር ምጽአታዊ መረጃችን እንደዘገብነው መጪው የአሜሪካን ምርጫን ከመንፈሳዊ እንድምታው አንጻር በተደጋጋሚ መዘገባችን ይታወሳል። የቀድሞው የአሜሪካን ፕሬዚዳንትና የአሁኑ ዋና እጩ ተወዳዳሪ ዶናልድ ትራምፕ የምርጫ ቅስቀሳ በሚያደርጉበት ጊዜ በተደጋጋሚ የኢየሱስን ስም በመጥራትና በማወጅ እንደዚሁም መጽሐፍ ቅዱስን በማንበብና ዜጋው እንዲያነብና እንዲገዛ ወደ ሚዲያ በመውጣት በማሳሰብ ይታወቃሉ። ይሁን እንጂ ባለፈው እሁድ ዋዜማ ላይ የቀድሞ ፕሬዚዳንት ላይ የመግደል ሙከራ ተደርጎባቸዋል። ወንድማችን ኤርሚያስ መቆያ እንደሚከተለው አቅርቦልናል። ወደዛ እናመራለን።
I believe in God. I am Christian.
I'm a Protestant. I'm very proud of it.
Presbyterian, to be exact.
I'm Presbyterian. Boy, That's down the middle of the road, folks, in all fairness. I mean, Seventh Day Adventist, I don't know about.
I have great relationship with God. I have great relationship with the evangelicals. And I go to church a lot.
ከ2 ቀን በፊት በምድር አሜሪካ በተከሰተው ድንገተኛ ክስተት ምክንያት ከምድር ጫፍ እስከ ምድር ጫፍ በሰበር ዜና የዓለም መገናኛ ትኩስ ዜና ሆኖ አስደንጋጭ ዜና ሲዘገብ መዋሉ ይታወቃል። ከ4 ዓመት በፊት እንደፈለጋቸው የሚናገሩት የአሜሪካን ታላቅ የመገናኛ አውታሮችን እንደ ሲኤንኤን፣ ስካይ ኒውስ ወዘተ ሙልጭ አድርገው የተቹ፣ አሜሪካንን ከዓለም የኢኮኖሚ ገበያ ከፖለቲካ መሪነቷ የተነሳ ታፈሰው የነበረውን የገንዘብ ናዳ አንቀው በማስቆም የአውሮፓ መሪዎችን ያስኮረፉ፣ እኔ ነጋዴ እንጂ ፖለቲከኛ አይደለሁም ሲሉ ለውሳኔያቸው ሽፋን የለገሱት፣ አሜሪካንን ወደ ቀድሞ የመጽሐፍ ቅዱስ ተከታዮች አባቶቻቸው ለመመለስ በግብረ ሰዶም፣ በውርጃና በተለያዩ የመንፈሳዊ እንቅስቃሴ ላይ ግልጽ አቋማቸውን ያሳዩት፣ የአሁኑ የአሜሪካን መሪነት ወንበር ላይ ለመሰየም ከፕሬዚዳንት ጆ ባይደን ጋር እየተናነቁ ያሉት እጩ ተወዳዳሪ ፕሬዚዳንት ትራምፕ የግድያ ሙከራ እንደነበረ ይታወቃል። ይህንንም ለሁለተኛ ጊዜ የመመረጥ ዕድላቸውን ለማጽናት በአደባባይ ቅስቀሳ ሲያደርጉ በድንገት በእጃቸው ጆሯቸውን ዳሰው በዓይናቸው ካዩ በኋላ ድንገት ሲያጎነብሱ፣ ታድሞ የነበረው ሕዝብም አብሯቸው ሲያጎነብስ፣ በጥቁር ሱፍ ልብስ የተጀቦኑት ጠባቂዎቻቸው ሲከመሩባቸውና ከደቂቃ በኋላ ከጆሯቸው አካባቢ ደም እያንጠባጠቡ በጠባቂዎቻቸው የግድ እየተገፉና በሸክም ሆነው እጃቸውን ወደ ላይ አድርገው ጥንካሬያቸውንና ቅስቀሳቸውን አጠናቀው ሲፈተለኩ የሚያሳይ ምስል በዓለም ሚዲያ ያልዘገበ አልነበረም። ትራምፕ በድንገት በጥይት ተመተው ቅስቀሳቸውን አቋርጠው መሄዳቸውን መነጋገሪያ መሆኑ ደብዝዞ ማን ተኮሰባቸው፣ ለምን የግድያ ሙከራ ተደረገባቸው የሚሉት ቁልፍ ጥያቄዎች በከፊል የተኮሰባቸው የዓመቱ ወጣት ቶማስ ማቴዎስ መሆኑ ቢታወቅም ለምን የሚለው ጥያቄ ግን አሁንም መነጋገሪያ ሆኗል። ለዚህም ጥያቄ ብዙዎች ግምቶቻቸውንና ምልከታቸውን ቢያጋሩም እኛም እንደ ምጽአቱ አዋጅ የምንለው ይኖረናል። እንደሚታወቀው ትራምፕ በእጃቸው ሊያስገቧት እየተፋለሙባት ያለችው ወንበር ዓለምን በመዘወር በኢኮኖሚና በፖለቲካ ብሎም በጦር ኃይልና በሳይንስ የዓለም ቁንጮዋን ሀገር አሜሪካን ነው። ይህችንም ወንበር ተቀምጠው አይተውባታል። ከማንም በላይ የወንበሯን ማስፈራትና አቅም ከተቀመጡባት ሰዎች በስተቀር በደንብ የማያውቋት፣ የማዘዝ አቅሟንም እየተለማመዷት ብቻ ሊናገሩ የሚችሏትን ወንበር ያውቋታል። ከዚህችም ወንበር መስራት የፈለጉትን ሳያጠናቀቁ በመለየታቸው ትልቅ ቁጭት አለባቸው። ፈዛዛና ደካማ መስለው ይህችን ወንበር ያሳጧቸው ደግሞ አሁንም የሰላ ትችት ቢተቹባቸውም ተፎካካሪያቸው ጆ ባይደን ናቸው። ዓለም ሁሉ ትራምፕ ያሸንፋል ብሎ ቢገምትም ትራምፕ ግን ከወንበራቸው ዘርረው ያሸነፏቸው የጆ ባይደን ቱራማ አለባቸው። እኚህ ሰው ማሸነፍ ብቻ ሳይሆን ፍርድ ቤት የገተሯቸው ናቸው። ለትራምፕ ጆ ባይደን ደካማ ተወዳዳሪ አይደሉም፣ ደመኛ መሰሪም ጭምር እንጂ። ለምን ቢሉ ከባይደን ጀርባ እነማን እንዳሉ ከማንም በላይ ለትራምፕ ግልጽ ነው። በዚህ ሁሉ የትግል ስሜት ውስጥ ሆነው ትራምፕ የግድያ ሙከራን አስተናገዱ። ዶናልድ ትራምፕ በዚህ 4 ዓመት ሊያደርጉት ያሰቡትን በግልጽ መናገር ከጀመሩ ከረሙ። የሰውየው አቋም የሚታወቅ ቢሆንም አሁን ስልጣኑን ቢረከቡ ምን ሊያደርጉ እንዳላቸው ከንግግራቸው ባለፈ ተሰንዶ የተዘጋጀ ባለ 900 ገጽ ፍኖተ ካርታ መሳይ መጽሐፍ መረጃም በቅርቡ የመጨረሻው መጨረሻ ዘመን ነውና ሰዎች ሁሉ ከሰይጣን ጋር ህብረት በማድረግ ሰይጣንን በግልጽና በስውር በማምለክ ለአመፃው ልጅ እንዲዘጋጁ በጨለማው ዓለም የሚከወን ስራ ነው። ታዲያ በአሜሪካን ያሉት መሪዎች ያላቸው ከበስተጀርባ የሚሰሩትና በግልጽ የሚያደርጉት ነገር ሁሉ በዓለም አቀፍ ፍሰት ላይ አሉታዊና አዎንታዊ ተጽዕኖ እንዳለው የአደባባይ ምስጢር ነው። ይህ ክስተት ቤተ ክርስቲያን ህዝቧን ለክርስቶስ ኢየሱስ ለማዘጋጀት ከመጨረሻው ዘመን የአመፅ ስራ ህዝቡ ራሱን አንጽቶና ጠብቆ ራሱን በማዘጋጀት ከተለያየ ልምምዶችና የዓለም ትኩረት ሊስቡ ከሚችሉት ነገሮች ራሱን አጽድቶ ለክርስቶስ ኢየሱስ ምጽአት መዘጋጀት እንዲችል ማድረግ የቤተ ክርስቲያን ቀዳሚ እንዲሁም ደግሞ አሁናዊ ስራዋ ሊሆን ይገባል እንላለን። ቤተ ክርስቲያን በመከራ ውስጥ ታልፋለች ብለው ለሚሉትም አሊያም ደግሞ ከመከራው በፊት ትነጠቃለች ለሚሉት አመለካከትም ለሁለቱም ቢሆን ህዝቧን ልታዘጋጅ ይገባታል። ቤተ ክርስቲያን ቀዳሚ ሆና በክርስቶስ ኢየሱስ መንግስት ውስጥ ያለውን ነገር ቀድማ ተመልክታና አይታ መሪ ልትሆን እንጂ በዓለም ካለው ክስተት ጋር ልትዋጥ አይገባትም። ስለዚህ ቅዱሳን ሁሉ በመጨረሻው ዘመን የሚሆኑትን ነገሮች መርምረንና አስተውለን እያንዳንዳችን በግላችን ከጨለማው ዓለም ተጽዕኖ ከሚመጣው ከየትኛውም ከክፋት ስራ ራሳችንን ጠብቀን በግልጽም ሆነ በስውር በእያንዳንዳችን ሕይወት ላይ በመስራት ሕይወታችንን በመቦርቦርና በመሸርሸር ከክርስቶስ ኢየሱስ ምጽአት ከመነጠቅ ሊያጎለን ካለ አሊያም ደግሞ ለሚመጣው ታላቅ መከራ አሸናፊዎች ሆነን እንዳንወጣ አቅመቢስ ሊያደርገን ላለ ነፍሳችንን ለዘላለም ሊያጠፋትና ሊወስዳት ለተዘጋጀ የጨለማው ስራ ተፈትነን ወድቀን እንዳንገኝ ልንዘጋጅ ይገባናል። አዎ እንንቃ፣ ሌሎችንም እናነቃቃ። ኢየሱስ ክርስቶስ በቅርቡ ይመጣል።
ወንድማችን ኤርሚያስ መቆያ ስላቀረብክልን ግሩም ሀተታ ከልብ እናመሰግናለን። አዎን፣ በመዝሙር 127 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። እግዚአብሔር እኚህን ሰው አስደናቂ በሆነው ማዳኑ ስለጠበቃቸው ስሙ የተባረከ ይሁን። እኛም ከዚህ ቀደም እኚህ ሰው መጪውን የአሜሪካን ምርጫ ማሸነፍ አለባቸው ብለን ነበረ። ምክንያቱም በእግዚአብሔር የሚያምኑ ሰው በመሆናቸው ተዳክሞና ተዳፍኖ የነበረው መንፈሳዊ እንቅስቃሴ ዳግም በመንፈስ ቅዱስ ኃይል ትንሣኤ አግኝቶ መነቃቃት በአሜሪካን ተንሰራፍቶ እንደዚሁም በዓለም ዙሪያ ተሰራጭቶ በወንጌል ኃይል ጌታ ሳይመጣ የመጨረሻው መከር ይሰበሰባል ተብሎ ታምኖበታልና የእኛም እምነታችን እንደዛ ነው። ወገኖች ሆይ ራሳችንና ቤተሰባችንን አካባቢያችንን በመጠበቅ መንፈሳዊ ሕይወታችንንም እንጠብቅ ባዮች ነን። እንግዲህ እንደሰማነውና እንደተከታተልነው ነው የዛን ጊዜ የነበረው የእሳቸውን ምረጡ ዘመቻ እግዚአብሔር ረድቶን ተሳክቶልናል፣ ውጤታማ ሆነናል ብለን እናምናለን። ምክንያቱም መለኮታዊ አጀንዳና መለኮታዊ ፕሮግራም ስለሆነ ያንን ልንቀበለው ግድና ግድ ስለሆነ ነው። እግዚአብሔር ዘመኑን እንድናይ እንድንመረምር ፈቅዶልናል። እናያለን። በቤተ ክርስቲያን የሚሆነውን በዓለም የሚሆነውን ካየን መዘጋጀት፣ መሰናዳት፣ ይሄ እንዲህ ሊሆን ነው፣ ይሄ እንደዛ ሊሆን ነው የሚል መሰናዶ ማድረጋችን የግድ ነው። ስለዚህ የእሳቸው ወደዚህ መምጣት አመላክቶ በጠቅላላ በዓለም ላይ ይልቁንም ደግሞ በእስራኤል በሶስተኛው ቤተ መቅደስ ግንባታ ጋር ተያይዞ የሚደረገው ፍልሚያ መንፈሳዊ ነው። የፖለቲካዊ ይዘት የሚኖረው ብቻ አይደለም። እንደውም የሚያመዝነው የእግዚአብሔር አጀንዳ እየሄደ እንደሆነ ነው። አካሄዳችንን ከእሱ ጋር እናደርጋለን። አካሄዱን ሄኖክ አካሄዱን ከእግዚአብሔር ጋር አድርጓልና አልተገኘም እንደተባለ እኛም አካሄዳችንን ከእግዚአብሔር ጋር እናደርጋለን። የማንገኝበት ቀን ደግሞ ይመጣል። አልተገኘም፣ እሱ ተነጥቆ ሄዷል። ወሰደው፣ እግዚአብሔር ወሰደው። እኛም እንደዛ ነው የምንሆነው። አካሄዳችንን ከእሱ ጋር እናደርጋለን። ዓለምን እናያለን፣ መረጃዎችን እናቃብላለን። ብዙዎች እየነቁ ነው። በጣም በጣም ብዙዎች ብዙ ምላሽ ነው እየተሰጠን ያለ። እግዚአብሔር ይባርካችሁ ስለምታበረታቱን የቤተ ክርስቲያን መሪዎች፣ የተለያዩ አገልጋዮች፣ የተለያየ ቤተ እምነትም ያላችሁ እየተከታተላችሁን ያላችሁ በጨዋነትና ስነ ምግባሩን በጠበቀ ሁኔታ ማንንም እንደዚህና እንደዛ ብለን በማንጨቃጨቅበትና በማንከራከርበት መልኩ የክርስቶስን አዳኝነት ብቻ እየተናገርን ስለምንገኝ ብዙዎች ይወዱታል ፕሮግራማችንን። እኛም በጨዋነት አዳኙን ኢየሱስ ክርስቶስን ብቻ ማዕከል ያደረገ ፕሮግራም እያጠነጠንን መረጃዎችን እያቃበልን ወደ ክርስቶስ ወደ እግዚአብሔር ቶሎ ዞር በሉ ዘመኑ አልቋል እያልን እየጮህን እንገኛለን። ለዚህም የእናንተ እርዳታ በጣም አግዞናልና እግዚአብሔርን እጅግ አድርገን እናመሰግናለን ስለ እናንተም። አሁንም እንግዲህ የአሜሪካ ምርጫ የፕሬዚዳንት ዶናልድ ትራምፕ ወደዚህ መምጣት የቤተ ክርስቲያንን አንድ ብርድ ልብስ ያነሳል፣ አንድ ቀዝቃዛ ውሃ ሆኖ ይረጫል። አንድም ደግሞ እንደ ጴጥሮስ ጎኑን እንደወጋው መልአክ ሆኖ ነቅቶ ብድግ ያደርጋታል የሚል አመኔታ አለን። አንድ ቃል ላንብብና ወደ መልእክቴ መቋጫ እመጣለሁኝ። በማርቆስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ የሚለው አለ። ከዛ ከፍ ብዬ ጊዜ ላለመውሰድ ነው። ብዙዎች እኔ እርሱ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ስለ ጦርነትና ስለ ጦርነት ወሬ በምትሰሙበት ጊዜ አትደንግጡ፣ ይህማ መሆን አለበት፣ ፍጻሜው ግን ገና ነው ይልና ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል፣ በብዙ ቦታም የመሬት መንቀጥቀጥና ራብ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው ይላል። እነዚህ የተወሰኑ ተጠቀሱ እንጂ በጣም ብዙ ጥፋቶች በጦርነት መልክ የሚመጡ አሉ። በረሃብ፣ በመሬት መንቀጥቀጥ፣ በመሬት መንሸራተት፣ በአውሎ ነፋሱ፣ በእሳቱ፣ በጎርፉ፣ በብዙ ነገሮች ይኸው እኛም ያለማቋረጥ እያወጋናችሁ ነው፣ እየዘገብን ነው። ዓለማችን ላይ እየሆኑ ያሉት ነገሮች አምልጡ፣ ሽሹ። ይኸው ጌታ ኢየሱስ ክርስቶስ እንደተናገረው ያኔ ነው እንግዲህ እሱ በተናገረበት ጊዜ ነው ፍጻሜው ገና ነው ያለው እንጂ አሁን 2000 ዓመት በኋላ ነው። አሁን በዚህ ሰዓት እኛ ያለነው ይህ ከተነገረ ከ2000 ዓመት በኋላ ገና ነው የምንልበት አይደለም። እነዚህ ምልክቶች በሙሉ እየሆኑ ነው ያሉት እና ስለ ጦርነት አሁን በጣም በጣም በብዛት የምንሰማው ነገር አለ። ዓለም አቀፍ የሆነ የጦርነት ድባብ ይኸው ሽታው አየር ላይ እየሸተተ ነው። ጭሱ ይኸው እየታየ ነው። የሶስተኛ ዓለም ጦርነት እየተፋፋመ ግራና ቀኝ ከአራቱም ማዕዘናት እንቅስቃሴው በጣም ጎልቶ እየታየ ነው። እስራኤል ጋር ያለው ነገር፣ ከዚህ ከኢራን ጋር ያለው ነገር፣ ራሽያ ጋር ያለው ነገር፣ አውሮፓ ያለው ነገር፣ ጠቅላላ መንግስት በመንግስት ላይ ከዛም ደግሞ ህዝብ በህዝብ ላይ ይሄ በሙሉ የምንመለከተው ነገር በዚህ ጊዜ የምጥ ጣር መጀመሪያ ነው አለ ጌታ ኢየሱስ ክርስቶስ። ስለዚህ ይህንን ነገር ባጭሩ ልናገር ፈልጌ ነው። ይሄ ምጥ ገና ሲጀምር ነው አለ። ስለ ምጥ እንግዲህ ብዙ ያማጡ አምጠው የወለዱ እናቶች በደንብ ያውቃሉ። አባቶችም ከዛ ከምጥ ብዙ የራቁ አይደሉም፣ ብዙ እናውቃለን። የበለጠ ግን ስሜቱ የሚገባቸው አርግዘው ለመውለድ ሲደርሱ ያለውን ስሜት እህቶች በጣም መናገር ይችላሉ። እንግዲህ ምጥ የተለያየ አይነት ደረጃ አለው ሳይንሱም እንደሚለው እና ቀስ እያለ ይጀምራል፣ ደግሞ እንደገና ይለቃል፣ ደግሞ እንደገና ይመጣል፣ ደግሞ እንደገና ይፋፋማል። የተለያዩ ስሜቶች አሉት፣ ቃላት ሊገልጹት የማይችሉት ከውስጥ ከሰውነት ውስጥ የተዋሃደ ከደም ጋር፣ ከአጥንት ጋር፣ ከወገብ ጋር፣ ከጅማት ጋር ከመላ ሰውነትን ሁሉ ቃላት ሊገልጠው የማይችለው አይነት ስሜት ነው ያለው ምጥ። ምጥ ከባድ ነው፣ ግን ይለቃል፣ ደግሞ እንደገና ይመጣል፣ እንደገና ይፋፋማል። ከዛ ወደ መውለድ ደረጃ እንግዲህ ስትደርስ ደግሞ እንደገና ይፋፋማል፣ ደግሞ ትንፋሽ ደግሞ ይሰጣል። ምን ልል ነው ይህንን ምሳሌ እኔ ያመጣሁበት? በእርግጥ የምጡ ሁኔታ እንዳለ ሆኖ አሁን ዓለማችን በሙሉ ምጥ በተለይ ያለፉት ዓመታቶች የምናየው ነው። አንዱን ዘግበን አንዱን አውርተን አንዱን ስለ አንዱ አስበን ሳንጨርስ አንድ ነገር ይሆናል። አንዱን ሳንጨርስ አንድ ነገር ይሆናል። ከ pandemic ኡ ጀምሮ ይሄ ጦርነቱ፣ ረሃቡ፣ ይሄ ሁሉ ሺህ የሚያልቅበት እጅግ የሚያሳዝን ነገር ነው እየሆነ ያለ። ይሄ ጅማሬ ነው እየሆኑ ነው ያለው። አሁን ባለፉት ዓመታት እነዚህ ሆነዋል። ደግሞ ትንፋሽ፣ ይሄ ምጥ ደግሞ ትንፋሽ ይሰጣል። ትንሽ ትንፋሽ እፎይ ትላለች። ከዛ ደግሞ እንደገና ይቀጥላል። የፕሬዚዳንት ዶናልድ ትራምፕ መምጣት ምናልባት ትንሽ ትንፋሽ እፎይ የምትልበት ጊዜ እግዚአብሔር አምጥቶ ከሆነና እቺ እፎይ የተባለችባት ምጥ ትንሽ ቀነስ የተባለችባት ጊዜ የወንጌል የመሮጫ ጊዜ ብትሆንስ ማን ያውቃል? ለዚህ ጊዜ እግዚአብሔር አዘጋጅቶ እስከሆነ ለምን አንነቃ? የቀረልንን ጥቂት ዓመታት እንደሚገባ ያለ ረፍት ይህንን የመሰለ እድል ማባከን እንደሌለብን በአሜሪካም፣ በካናዳም፣ በአውሮፓም፣ በሀገራችንም በኢትዮጵያ ያለን በሙሉ ሙሉ እውቀታችንን፣ ጉልበታችንን፣ ገንዘባችንን ለወንጌልና ለወንጌል አስቀድማችሁ ጽድቁና መንግስቱ እንደተባልን በጣም ልንሮጥ የሚገባ ጊዜ ነው ብለን የምጽአቱ አዋጅ ነጋሪ አገልግሎት እናምናለን። ይሄ ወሳኝና ወሳኝ ጊዜ እግዚአብሔር እንካችሁ ብሎ እድል የሰጠን ጊዜ፣ ሜዳውም ይኸው ፈረሱም ይኸው ቀጥሉ የተባልንበት የመጨረሻ ምናልባት ይህንን እድል ድጋሚ ለማግኘት ጭንቅ የሚሆን ሊሆን ይችላል። እግዚአብሔር ጻድቅ አምላክ ስለሆነ ሰጠን፣ ይኸው ተጠቀሙበት ካለን በፍጹም ልንዘናጋ አይገባም። በፍጹም ወሬያችንም፣ ጨዋታችንም፣ መድረኮቻችንም፣ ስብከቶቻችንም፣ ስትራቴጂያችን በሙሉ ሊቀየሩ ይገባል። የቤተ ክርስቲያን መሪዎች እንደ አደራም እንደ ማሳሰቢያም ጭምር ነው የምንነግራችሁ። በፍጹም እይታችሁ ሊቀየር ይገባል። አሁን የተሰጠን ይሄ እድል ዓለም አቀፍ የወንጌል ስብከት የወንጌል ሩጫ እድል ነው።
አስቀድሞ ወንጌል ለሕዝብ ሁሉ መሰበክ አለበት ብሎ ጌታ ኢየሱስ ክርስቶስ የተናገረንን ይህንን እድል ባለፈው ጊዜ ተመልክተናል። ራሱ ጌታ እየሰራ ነው። ራሱ ጌታ በብዙ ሺህ የሚቆጠሩ መስጊዶች መዘጋታቸው ራሱ አንድ ተአምር ነው። ራሱ እየሰራ ነው ያለው። በአንዳንድ ሀገራትም እጅግ በጣም በከፍተኛ ሁኔታ ወንጌል እየተሰበከ ነው ያለው፣ እየተንቀሳቀሱ አሁን እንኳ እሳቸው አሸንፍ ያለን ፕሬዚዳንት ዶናልድ ትራምፕ አሸንፍ ያለው ካሉበት ቀን ጀምሮ እንኳ በዚች በ2 ቀን ውስጥ እንኳ ዓለማችን ላይ ያለው ድባብ ለየት እያለ ነው፣ ቀየር እያለ ነው። እግዚአብሔርን ስለዚህ እናመሰግናለን። እየተንቀሳቀሱ ነው ያሉት። ይሄ የእግዚአብሔርም እጅ ብቅ ያለበትም ነው ብዬ ነው ማምነው። ይባስብን፣ ይጨምርብን፣ እንቀጥል። በፍጹም ተስፋ መቁረጥን ማቆም አለብን። መጨከን አለብን። መውረስ አለብን። መሄድ አለብን። እንደ ድሮ መተኛት የለብንም። ማንቀላፋት የለብንም። እንንቃ፣ እናነቃቃ። ይሄ ጊዜ እንዳይባክን አደራ ለማለት ጭምር ነው። ይቺ ትንፋሽ የተሰጠችን እንግዲህ ትንሽ ትንሽ የምጥ ጊዜ ትንፋሽ ከተሰጠን በደንብ እንጠቀምበት። ሙሉ በሙሉ መውጣት አለብን። ሌሊቱንም ቀኑንም በጸሎትም በትምህርቶችም በስልጠናዎችም በመሳሰሉት ነገር በሙሉ መረባረብ አለብን። እንግዲህ ይህን ነው መናገር የምንችለው። እንንቃ ወገኖች ሆይ፣ አደራ እናነቃቃ። እግዚአብሔር አምላክ አብዝቶ ይባርካችሁ። መልካም ጊዜ ይሁንላችሁ። አዳዲስ መረጃዎችን ቶሎ ቶሎ ወደ እናንተ እናቀርባለን። እናንተም አግዙን። በብዙ ነገር በሰፊው መሄድ እንፈልጋለን። ምክንያቱም ሰፊ እርሻ ነው ፊት ለፊታችን እኛንም የገጠመን። ስለዚህ በቀኝ እጃችሁን ስጡን፣ በሐሳብ አግዙን። ትምህርት ያላችሁ፣ መረጃ ያላችሁ፣ እውቀት ያላችሁ ኑ አብረን እንቀጥል። ገንዘብ ያላችሁ ኑ አብረን እንቀጥል። የሚመጣውን አናቅም። በባንኮቻችን ውስጥ ብዙ ሚሊየን ብር አጠራቅመን አንዷንም ብር ይዘናት አንሄድም። ለወንጌል ስራ ግን ዋጋ ከፍለን ሰውን ከሲኦል አስመልጠንበት ትሩፋታችን ብድራታችን በሰማይ ያገኘናል። ስለዚህ ስጡን፣ አግዙን ስንል ፊት ለፊት የሚታይ ነገር ነው እያደረግን ያለ ነው። እግዚአብሔር ይመስገን፣ በሰፊው እንሄዳለን። እግዚአብሔር አምላክ ከኛ ጋር ይሆናል። እንግዲህ ቀጣይ ደግሞ ሳምንታችን ላይ በጣም እየጨመርን እንሄዳለን። አዲስ መረጃዎችን እናቀርብላችኋለን። እግዚአብሔር አምላክ ይባርካችሁ። ተባረኩ።